በአዲሱ የብሔራዊ ባንክ መመሪያ መሰረት የውጭ ምንዛሬ ግብይት ከባንኮች ባለፈ ከብሔራዊ ባንክ ፍቃድ የሚያገኙ የውጭ ምንዛሬ አገልግሎት ሰጪ ከባንክ ጋር ግንኙነት የሌላቸው የግል የውጭ ምንዛሬ ቢሮዎች ናቸው። የግል የውጭ ምንዛሬ ቢሮዎች መቋቋማቸው ገበያውን ከማረጋጋት አንጻር ትልቅ ጥቅም እንዳለው የምጣኔ ሀብት ባለሙያዎች ያነሳሉ።
More competitive ነው የሚሆኑት። የ exchange rate ኣቸው ለራሱ ገበያን ባማከለ ሁኔታ exchange rate ኡ ትክክለኛ exchange rate እንደሚያስቀምጡ ይጠበቃል ከባንክ አንጻር። ሁለተኛ ደግሞ ለተጠቃሚው accessible ናቸው፣ ማለት ሰዎች በፈለጉበት ሁኔታ ማግኘት ይችላሉ። ለምሳሌ 24 ሰዓት ሊሰሩ ይችሉ ይሆናል እነዚህ ቢሮዎች ማለት ነው። በተለይ የ airport አካባቢዎች፣ train stations፣ bus stations ወይንም ደግሞ ሰዎች የሚበዙባት ቦታዎች ላይ፣ ቱሪስቶች በሚበዙበት፣ ሰዎች በሚበዙበት አካባቢ ላይ የመኖር እድላቸው ትልቅ ስለሚሆን፣ እንደ ባንክ highly regulated ስላልሆኑ require የሚደረጉት የ office requirement ኣቸው that much luxurious የሆነ እንደ ባንክ requirement ስለማይኖራቸው more ለደንበኛ ወይም ለተጠቃሚው የመቅረብ accessibility ያቸው በጣም የተሻለ ነው ተብሎ ይታሰባል።
የብር መንሳፈፍ የንግድ ባንኮቻችን ከብሔራዊ ባንክም ሆነ ከ exporter ኦች ከዲያስፖራ በሚያገኙት በርከት ያለ የውጭ ምንዛሬ ካላቸው ሰው ወደ ጥቁር ገበያ የሚሄድበት ምንም ምክንያት የለም። አንደኛ ህጋዊ አይደለም። በሁለተኛ ደረጃ ደግሞ ከጥቁር ገበያ ጋር ተመጣጣኝ የሆነ ምንዛሪ ነው የሚሰጠው።
ከባንክ ጋር ግንኙነት የሌላቸው የግል የውጭ ምንዛሬ ቢሮዎች ለሀገሪቱ አዲስ የስራ መስክ ከመሆኑ ጋር ተያይዞ የስራ ዕድል የሚፈጥሩና ተያያዥ ጥቅሞች እንዳሉት የሚያነሱት የምጣኔ ሀብት ባለሙያ ዶክተር ቆስጠንጢኖስ በርሄ ተስፋ በተለይ ህጋዊ ያልሆኑትን ወደ ህጋዊ መንገድ የሚያመጣ እንደሆነም አንስተዋል።
ብሩን ይፈልጋሉ። የውጭ ምንዛሪ አምጥቶ የሚመነዝረውን ሰው በብር መክፈል አለባቸው። ስለዚህ ከባንኮች ጋር ከንግድ ባንኮች ጋር ይሰራሉ። የውጭ ምንዛሬውን በተመለከተ ደግሞ ከብሔራዊ ባንክ ጋር ይሰራሉ። እነሱ አድገው አሁን ዓለማችን ውስጥ እነዚህ bureau de change ወይ forex ቢሮ የሚባሉት እንደውም ወደ ገንዘብ ማስተላለፊያም እየሆኑ ነው ያሉት።
እነዚህ independent የሆኑ ቢሮዎች መኖር የ black market ውስጥ ያሉ ሰዎችም formalize ወደ መደረግ ይሄዳሉ ማለት ነው። ለምሳሌ አሁን እዚህ መንገድ ላይ የሚሸጡትን፣ street ላይ የሚሸጡትን ሰዎች ከምናባረራቸው እነዚህ street ላይ ያሉትን ሰዎች ግን ሱቅ ሰርተን ብናስገባቸው እስከ informal ወደ formal ይሄዳሉ ማለት ነው። ስለዚህ አሁንም ካፒታል ያላቸው still foreign የ black market ኡ ላይ ጥሩ actor የሆኑ ካፒታል ያላቸው ግን ድሮ license ስለማይሰጥ ቢዝነሱን ያውቁታል፣ client አላቸው። ግን ይህ license ስለማይሰጥ informal እየሰሩ ያሉት ሰዎች ወደዚህ የመምጣት እድላቸውን ይጨምራል ብዬ አስባለሁ።
ከባንክ ጋር ግንኙነት የሌላቸው የግል የውጭ ምንዛሬ ቢሮዎች በስፋት የሚሰራበትና ሀገር ማግኘት ያለባት የውጭ ምንዛሬ እንድታገኝ የሚረዳ መሆኑ ተነስቶ ኢትዮጵያም ይህንን መፍቀዷ ለሀገር ያለው ጠቀሜታ ከፍ ያለ እንደሆነ አንስተው በተለይ ደግሞ በተለያዩ ምክንያቶች የሚገቡ የውጭ ምንዛሬዎች ሀገር ውስጥ እንዲቀርም ያደርጋልን ብለዋል።
ሁሉም ሀገር እኮ ነው ያለው የ forex ቢሮ፣ ሁሉም ሀገር ነው ያለው። እንዳውም ቶማስ ኩክ የሚባሉ የነበሩ ዓለም አቀፍ በሁሉም ኤርፖርቶች ላይ የሚገኙ ነበሩ እና የሁሉም አየር ማረፊያዎች ላይ እነሱን ሄዶ መመንዘር ይቻላል። ትልቅ ስራ አድርጎ የያዙት ነበረ። ከዚህ ጋራ የቲኬት ሽያጭ ቢሮዎችም ይህንን ጉዳይ ሲሰሩ ቆይተዋል። አሁን ኬንያ ጎረቤታችን ብንሄድ ኤርፖርት ውስጥ የተለያዩ ምንዛሬ ቢሮ ያላቸው ልክ እንደ የኤርፖርት የ duty free ሱቆች እነሱም ተከራይተው መውጫው ላይ ሰው ጨርሶ የቪዛ ነገር ጨርሶ እቃዎቻቸውን ሰብስበው ሲወጡ እዛ የሚገኙ ናቸው እና ምንም እስካሁን ድረስ ጉዳት አለበት ብዬ አላቅም። 26 አፍሪካ ሀገር ሰርቻለሁ። አብዛኛዎቹ እንደዚህ አይነት ጉዳይ ላይ የሚሰማሩ የግል ሰዎች ናቸው። እንዳውም ባንኮች አይደሉም ራሳቸው።
እነዚህ market ኦች ወይም እነዚህ independent የ foreign exchange ቢሮዎች በሚቋቋሙበት ሰዓት ላይ እነዚህ የ derivative market ኦቹንም ለራሱ introduce ያደርጋሉ ብለን እናስባለን። Future forward ኮንትራቶችን መፍጠር፣ like ለምሳሌ አንድ ሰው $100,000 ዛሬ የሚፈልግ፣ ከአንድ ወር በኋላ $100,000 የሚፈልግ ቢሆንና ዶላሩ ይጨምራል ይቀንሳል ብሎ ቢያስብ ያንን risk ኡን hedge የሚያደርግበት mechanism ኦችን ይፈጥራሉ። እንግዲህ ሌሎች ሀገሮች ተሞክሮ ከወሰድን ማለት ነው። ስለዚህ ከነዚህ አንጻር ወስደን ስናየው even ከባንኮች የተሻሉ የመሆን እድል ይኖራቸዋል ማለት ነው።